ፋኖ እየመጣ ነው ስትባል እኔ እኮ ቆንጆ ነኝ አትበል። ፋኖ በሩ ላይ ራሱ ቢያንኳካ የቱ እያየ እየወሰዱት ራሱ ቆንጆ ነኝ ነው የሚለው። ሜካፕ ሊያዝ ነው የሚለው መጀመሪያ።
ያለ ፋኖ ፍቃድ እስቲ ከወረዳ ወደ ወረዳ፣ ከወረዳ ወደ ዞን ሂድ እስቲ።
ኢኮኖሚው ራሱ ሀ ብሎ ጥርሱን አግብጦ ሊውጠው ሊበላው ነው።
የመለመን ጸጋ አለኝ። ልመና በጣም የሚሳካልኝ ሰው ነኝ፣ እድሜዬን በሙሉ ማለት።
የእሱ foreign policy ማለት ነው። በልመና ነው። ውስጣችሁ ብብታችሁ ውስጥ እየገባሁኝ ከማንም መሪ ጋር ሲገናኝ መነጋገር አይችልም፣ ያልቅበታል። ደህና ነህ፣ እንደምን ነህ፣ ከዛ ቆንጆ ነህ ይላቸዋል።
የሚፈራ ቁመና ሲኖርህ እኮ ነው ሰው የሚፈራ፣ አገር የሚፈራ። ፋኖ አይፈራህም። ተውትና አገር ፋኖ ይፈራሃል። ምንድነው እያደረገ ያለው አማራ ክልል? እስቲ ጨዋ ሆኜ ልጠይቀው።
Military wise ፋኖ እያሸነፈ ነው። ፋኖ እየመታ ነው።
እንደዚህ ልክ ደንግጧል ሰው ልክ የኛውን ፊትን ሄዶ ብብታቸው ስር ይገባል። አብይ ተማሪ ይጠላል ሲባል ብርሃኑ ነጋ ወጣና በጣም ሰነፍ ተማሪ ነበርኩኝ አለ።
በጣም በጣም ቀሽም ተማሪ ነበርኩ።
ይገባናል። እዛ ቦታ እስከሰራ ድረስ የመደደብ ግዴታ አለብን።
ወደ ብሪላላ እንሂድ። ቀጣዩ ስደተኛ ብርሃኑ ነጋ ነው። የነገ ሰው ይበለን። ነገ እኮ ነው።
መሀል አውደልዳይ ምናምን የሚባል ሚዲያ አለ አሉ። መሀል ገበያ ነው የሚባል የደቡብ ሰው ነው አብይ የሚያስፈራራ፣ አይኑ በጣም የሚያስፈራራ።
እኛ እንደውም ያናደኝ ምን ታውቃላችሁ? እየመጣን እዚህ ለአብይ ለምናምን ለዚህ ሰባተኛ ክፍል፣ እንግዲህ እኔ ከሰባተኛ ክፍል ጋር ቁጭ ብዬ መሳፈጥ ሰው አይደለሁም። Personally ዝናሽን በየቦታ ነው ይዟት የሚሄደው። ፋኖ እንዳትቀላቀሉ እኮ ነው። እሱ ከሄደ ዝናሽ ፋኖ ጋር ነው የምትሮጠው።
አማራ ክልል እኮ እያስተዳደረ ያለው እኮ ፋኖ ነው። አማራጭ አለ የለህም?
መሀል ሽብር የሚባለው ልጅ የደቡብ ሰው ነው። ስለ አማራ ፋኖ ወጥቶ ያወራል፣ ስለ ትግራይ ያወራል። እየሄደ ግን አብይ አህመድ እየማገደና እያረገፈው ግን ያለው ግን የደቡብ ወጣት ነው።
ምንድን ነው ያሉት? አንድ comment አይቼ ወይኔ ወይኔ፣ አብይን ወደሽዋል። ሚስቱ አትወደውም። እውነትና አሰቃይቷታል። አንድ ሜካፓን እየሰረቀ ነው አሉ።
ዛሬ አሳዳጅ ነገ ተሳዳጅ ነው የሚሆነው። ዛሬ ስደተኛ ነገ አገር ቤት ገብቶ ባለቤት ነው የሚሆነው።
እንደዛ ፋኖ እያለ ሲያንቋሽሽ የነበረው፣ ፋኖ እያለ ሲያናንቅ የነበረው ዛሬ ፋኖ በ mechanized ጦር ነው የሚዋጋው።
እና ሊያስቀናን እየሞከረ እኔ በጣም ቀናሁ። በሰዓቱ ልገዛ የምችልበትም እድል አልነበረኝም እና ሰዓቱን ሰረኩበት። ሰዓቱን ስሰርቅ ልጁ አላግባብ ጮሆ አለቀሰ። Class ረበሸ። ይህንን ሰዓት የወሰደ ሰው ይመልስልህ ብሎ ጠየቁ። ሁላችንም ዝም አልን።
ይሄ ነው እንግዲህ አሁን አንድ ሲናገር ይቀናል። የዱባይንም ቀንቶ ነው፣ አይታችኋል አይደለ? ዱባይ ላይ እየሄደ ጅቡ ብራን እንዳለ አሁን ደግሞ ሰዓት ሰርቆ ቀና። ከልጅነቱ ጀምሮ ነው መሪ ማለት እንዲህ ነው እንዴ መናገር ይማር። እንግዲህ ከዚህ ፊት ተናግራል። ሰባተኛ ክፍል ነው ልጅ፣ ወዶ አይደለም። ያለ ማዲያቱ አምሹር የዛን ጊዜ ማዲያቱ አልነበረም። ጭንቀት ነው እንደዚህ ያደረገው። ማዲያት ወዶ አይደለም፣ ፋኖ ምናምን ነው ብዙ ነገር ችግር ውስጥ የከተተው አይደለ?
አዳነች አቤቤ አስገራሚ ንግግር ተናግራ የለ? አዲስ አበባ ይሄ ብልጭልጭ ፖሎች አሉ፣ እየተሰበሩ ነው፣ እየወደቁ ነው አሉ ሰሞኑ። አማራ ክልል እኮ እያስተዳደረ ያለው እኮ ፋኖ ነው። ፋይናንስ ብቻ ነው የማያስተዳድረው። ፋይናንስም 1 ቢሊዮን ስጠኝ ካለ አንድ ሰው ደውሎ ያመጣለታል ከች ከረጢቱን ሞልቶ። በተለይ አንዳንዱ ኧረ ስም አትጥቀስ እያሉ ነው፣ እየፈሩ ነው። አንጠቅስም፣ እኛ ዋናዎችን አንጠቅስም። 10 ሚሊዮን አምጣ ከተባለ 10 ሚሊዮን፣ 1 ሚሊዮን ጥይት የክላሽ ጥይት አምጣ ከተባለ 1 ሚሊዮን የክላሽ ጥይት ቆጥሮ መስጠት የሚችል ነው አማራ ክልል ያለው። አማራጭ አለ የለህም? የለህም። ከወረዳ እስከ ዞን ያለው ያለ ፋኖ ፍቃድ እስቲ ከወረዳ ወደ ወረዳ፣ ከወረዳ ወደ ዞን ሂድ እስቲ።
ብልጽግና የመጨረሻው ሰዓት ላይ ያለው እያልን ስንናገር ቆይተናል። ዝም ብለን አይደለም። አሁን ደግሞ ከመቼውም ዘመን በላይ 11 ሰዓት ከ30ኛው ሰዓት ላይ ነው ያለው። እሱም generous ሆኜ ነው እኔ 30 ደቂቃ 12 ከመሙላቱ በፊት 30 ደቂቃ የሰጠሁት እንደው እንደ አብይ አህመድ 100% ነግራችኋለሁ፣ ሚሊየን percent ነግራችኋለሁ ላለማለት። ጥናት እንኳን ምንም አይነት research እንኳን 100% አይባልም። አብይ አህመድ ግን ምን ይለናል? 100% ነግራችኋለሁ፣ ሚሊየን percent ነግራችኋለሁ። Room እንኳን አይተውም ለ error እንደ 0.0 ምናምን percent እንኳን አይተውም። እና እንደሱ ላለመሆን ነው እኔም 11ኛው ተኩል ሰዓት ላይ ነው ያለው ብልጽግና።
በዛን ጊዜ ሆኖ ያለ ማዲያቱ ሰባተኛ ክፍል አሁን ቁጭ ብሎ ማለት ከዛ classmate ያሉት ትንንሾች ናቸው ከሱ ጋር የሚማሩት ማለት ሰባተኞቹ። ሰዓት የሰረቀው ከህፃን ልጅ ነው። አብይ ትልቅ ነበረ እየደጋገመ ማለት ነው ሰባተኛ ክፍል እና ለዛ ነው ያለ አግባብ ጮኸ ያለው ልጁን። አይ ሰባተኛ ክፍል እያለ እንደዚህ በዚህ እድሜው ማለት ነው minus ማዲያቱ ከሰባተኛ ክፍል አሻፈረኝ ያለ ያስቸግራል። ህፃን ልጆች ትልቅ ነው እሱ፣ በቁመት ይበልጣቸዋል ምናምን ነገር። አስተማሪዎቹ ምናምን ጓደኞቹ የነበሩ elementary school እያለው oh my God, because ትልቅ ሰውዬ ነው፣ adult ነበር እሱ።
ከወረዳ ወደ ዞን በ convoy ነው ታጅቦ የሚሄደው። የመንግስት ባለስልጣን ከሆነ ምናምን በ convoy ነው። የለም፣ እንቅስቃሴ የለም። በራሱ መኪና እንደዚህ የለም። ከወልዲያ ደሴ እንደዚህ ዘና ብሎ ሊያልፍ ቤት በኩል አይታሰብም። ጎጃም እንደዚህ፣ ጎንደር እንደዚህ አይታሰብም። በ convoy ነው። ኦሮሚያም በ convoy ነው። እና ማን ነው እያስተዳደረ ያለው? ቀበሌ ስለሌለ፣ ቀበሌ እኮ መንግስት ስለሌለ ነው። ወረዳም አብዛኛው ወረዳ የለም። ግን ይሄ በወታደር ካምፕ ካለው ይኖራሉ። ወታደራዊ ካምፕ ስላለ።
ግን መንቀሳቀስ አይቻልም። ወደ ቀበሌ የለም፣ ከወረዳ ወደ ወረዳ የለም፣ ከወረዳ ወደ ዞን የለም፣ ከዞን ወደ ባህር ዳር የለም። መንቀሳቀስ ታጅበው ነው የሚንቀሳቀሱ።
የመጨረሻዋን እስትንፋስ ሊተነፍስ በቃ last breath ብሎ ሊገላገል 11ኛው ሰዓት ላይ ነው ያለው። በጣም ተጨንቀዋል። የሚይዙት የሚጨብጡት ጠፍቶባቸዋል። በሁሉም አካባቢ ተወጣጥሯል። እንደዛ ፋኖ እያለ ሲያንቋሽሽ የነበረው፣ ፋኖ እያለ ሲያናንቅ የነበረው ዛሬ ፋኖ በ mechanized ጦር ነው የሚዋጋው። እኔ መቼም የአብይ ሰራዊት ሂዶ ሲረግፍ ማየት ለእኔ በጣም ያሳዝነኛል። ምክንያቱም ሰራዊቱ ስራ ነው ለነሱ። የራበው የድሃ ልጅ እናቱን አባቱን ሊረዳ survive ለማድረግ ነው የአብይን ጦር እየተቀላቀለ ያለው።
ከዛ ስለ ምዕራቢያኖች ደግሞ ሲሄድ ከአፍሪካ ወጣ ብሎ አሁን ስለ ቀንድ አፍሪካ ጨርሷል በሰዓቱ ማለት ነው።
አንዳንዶች የመናገር ጸጋ አላቸው። አንዳንዶች እግር ኳስ የመጫወት ጸጋ አላቸው። እኔ ደግሞ በተፈጥሮ የመለመን ጸጋ አለኝ። ልመና በጣም የሚሳካልኝ ሰው ነኝ፣ እድሜዬን በሙሉ ማለት።
አሁን ምንድነው ይሄ ደግሞ የእሱ foreign policy ማለት ነው። በልመና ነው። እሱን ተጠቅሞ ነው እንግዲህ ውስጣችሁ ብብታችሁ ውስጥ እየገባሁኝ ይሰሙኛል አለ። ከዛ መንግስታችን መጣና አያድኑህም አለው። እንደዛ ብቻ ነው ያለው። አያድኑህም ተው አለው። ፎቶ እየሳቅ ስለተነሳህ አያድኑህም ነገር አለው ብቻ።
የኢትዮጵያ መከላከያ ሰራዊት የክልሉ አድማ በታኝ የሚባለው ሰራዊት እጀባ ላይ ነው ያለው። መቼ ስራው ሰራ? ለማጀብ ነው እንዴ ደሞዝ የሚከፈለው? ወረዳ እያጀብክ ከወረዳ ወደ ወረዳ ከሄድክ ግን ክልሉን እያስተዳደርክ አይደለም ነው። የፌዴራል መንግስት ያስተዳድረው አይደለም፣ የክልሉ መንግስት ያስተዳድረው አይደለም። ቃል በቃል ክልሉ እያስተዳደረ ያለው ፋኖ ስለሆነ ነው። ዛሬ አሳዳጅ ነገ ተሳዳጅ ነው የሚሆነው። ዛሬ ስደተኛ ነገ አገር ቤት ገብቶ ባለቤት ነው የሚሆነው። ልክ እንደ ብርሃኑ ነጋ። ብርሃኑ ነጋ አስመራ በረሃዎች ነበር፣ ኤርትራ በረሃዎች ነበር። መጨረሻ አሁን መጥቶ በዚህ አንደኛ ክፍለ ዘመን እንዴት ተብሎ ነው እኛን በኃይል ለማስወገድ መንግስት ምጥሩት የሚለው አሁን ባለቤትነት ተሰምቶት።
በደንብ ሳይሰለጥኑ እሳት ውስጥ ይከታቸዋል። የአሜሪካን ዶሮ ታውቁታላችሁ አይደለም? ገና ድስቱ ሲገባ እንዴት እንደሚበስል፣ ገና ድስቱ ሲገባ ነው የሚበስለው አይደል? Exactly የአብይ አህመድ ወታደርም እንደዛ ነው። ገና ጦር ሜዳው ሲገባ ነው እንዳለ የሚበተነው። በተለይ የደቡብ እናቶች ለምንድን ነው በቃ የማይሉት? ለምንድን ነው ከኦሮሚያ ጋር እንደዚህ እየጋፈፈ ሲያመጣ ለምንድን ነው በቃ የማይሉት? ለምንድን ነው ደቡብ ያላችሁ ሰዎች ይሄን ወጣት በቃ የማትሉት? አንድ መሀል አውደልዳይ ምናምን የሚባል ሚዲያ አለ አሉ። መሀል ምናምን፣ መሀል ግርግር፣ መሀል ምናምን የሚባል፣ መሀል ገበያ ነው መሰለኝ፣ መሀል ገበያ ነው የሚባል ሚዲያ አለ። አንድ ቀን ስለኔም ሲናገር ሰው ልኮልኛል እና የደቡብ ልጅ ነው አሉ። ተመልከቱ እንግዲህ።
እኔን የሚያክል የፌስቡክ follower ያለው ኢትዮጵያዊ የለም።
ያለኔ ኢትዮጵያውያን መኖር ትችላላችሁ። እኔ ግን ያለ እናንተ ምንምና የማልረባ ነኝ።
አላክ የማረባ ነኝ። አንዳንዴ ያመልጠዋል prime minister ኡና ሀቅ ይናገራል። ከማንም መሪ ጋር ሲገናኝ መነጋገር አይችልም፣ ያልቅበታል። ደህና ነህ፣ እንደምን ነህ፣ ከዛ ቆንጆ ነህ ይላቸዋል። ምክንያቱም clearly ሱፋቸውን፣ ከረባታቸውን፣ ከረባት ያምራል፣ ሱፍ ያምራል፣ ጫማ ያምራል ይላል አብይ። ለዛ ነው የሚያስተካክልላቸው ሁል ጊዜ አይደል ዘሎ ማለት ነው ያገኘው መሪ ላይ። ከዛ በኋላ ወደ ማስተናገድ ነው የሚገባው።
ኤምሬት እንደዚህ ሰጠችን ብሎ በ7 ዓመት ውስጥ ቤተ መንግስቱን ግንባታ የተለያዩ ወጪ ምናምን 30 ቢሊዮን የአሜሪካን ዶላር በ7 ዓመት ሰጥተዋለች ለአብይ አህመድ። 30 ቢሊዮን ምን አስይዞ ምን ስለሆነ አብይ መልኩ አምሮበት አምሮ እና አንተን ላግዝ ብሎ ወይ adopt እዛ ያለችው የ royal family እናቱ የልዑሉ እናት adopt አድርገኝ እኔ እናት የለኝም እና ብሎ እሷ እግሯ ላይ ወድቆ adopt ስላደረገችው አይደለም እኮ፣ እንደዛ አይደለም። ኢትዮጵያን አስይዞ ነው። 10 አለቃ እያለ፣ 50 አለቃ እያለ፣ ኮሎኔል ወይ ሌተና ኮሎኔል እያለ በነበረበት ጊዜ ድንብሎ ሳንቲም ከአረብ ኤምሬት መቀበል አይችልም። ኢትዮጵያ መሪ ስለሆነ ነው። ኢትዮጵያን አስይዞ ነው ይሄ ሁላ ቢሊዮን እየተቀበለ ያለ።
መሀል መንገድ፣ መሀል መንገድ ነው፣ መሀል ገበያ ነው ምናምን የሚባል ሚዲያ ያለው ልጅ የደቡብ ሰው ነው። አብይ የሚያስፈራራ አይኑ በጣም የሚያስፈራራ መሀል ሜድ፣ መሀል ሜድ ይባላል። የደቡብ ሰው ነው። በዛ ላይ ደግሞ የ military የክብር እንግዳ ነው፣ የክብር ተሸላሚ ነው፣ የክብር ምናምን ክብር አባል ነው መሰለኝ። አስቡት እንግዲህ ያ ሁሉ የደቡብ ወጣት እየሄደ ሲረግፍ ይሄ የደቡብ ልጅ የሚል የአብይ አህመድ ተቀላቢ ያን ሁሉ ወጣት እንዲፈጅ አብይ አህመድ promote እያደረገ ያለ ይሄ ነው። ይሄ መሀል ሜድ ነው ምናምን የሚባለው መሀል ሜዲያ፣ መሀል ሚዲያ፣ ሚዲያ ነው፣ መሀል ሚዲያ ነው፣ መሀል ሜዳ፣ whatever it is፣ መሀል ገበያ፣ መሀል ግርግር፣ መሀል ሽብር፣ መሀል ሽብር ነው መሰለኝ።
Prime minister ኡ ወዲያውኑ ወደ ስራ ነው የሚገባው፣ ወደ ማስተናገድ፣ ወደ መላላክ። ስለዚህ ፋኖ እየመጣ ነው ስትባል እኔ እኮ ቆንጆ ነኝ አትበል። ከባድ ነገር ነው እንግዲህ። እኔ ይሄ ልጅ ነግሬያቸዋለሁ ባለፈው። እኔ ፋኖ በሩ ላይ ራሱ ቢያንኳካ የቱ እያየ እየወሰዱት ራሱ ቆንጆ ነኝ ነው የሚለው። Imagine ፋኖ ገባ ቤተ መንግስት ተያዘ አብይ ማለት ነው። ወንጀል ሰርተሃል ተብሎ ሲያዝ እኔ እንጃ ሜካፔ ሊያዝ ነው የሚለው መጀመሪያ፣ እርግጠኛ ነኝ። የት አለ ሜካፔ? ሜካፔ መውሰድ እችላለሁ ወይ? ግራ ነው የሚገባቸው፣ እርግጠኛ ነኝ። ምን የምታወራው?
እና ይሄን አድርግ፣ ጦርነት ግባ፣ እንትናን በለው፣ ሄሜትን ደግፍ። ሄሜትን የሚደግፍበት መሰረታዊ የኢትዮጵያ interest አልነበረም፣ የኤምሬቶች ነው። ደግፋለው እሺ ጌታዬ ብሎ ደገፈ። ሁሌ against የኢትዮጵያ interest እዛ ላይ ሄዶ ዘጭ ይላል። የሚፈራ ቁመና ሲኖርህ እኮ ነው ሰው የሚፈራ፣ አገር የሚፈራ። ቁመና ሲኖርህ እኮ ነው። ምንድን ነው? ምን ማለት ነው?
ፋኖ አይፈራህም። ተውትና አገር ፋኖ ይፈራሃል እንዴ? ገብተህ ምን አደረገ ሰሞኑ? ምንድነው እያደረገ ያለው አማራ ክልል? ፋኖ ይፈራሃል ወይ? አውሮፕላን የለውም፣ ድሮን የለው፣ ታንክ የለው፣ ይፈራሃል ወይ ነው። እስቲ ጨዋ ሆኜ ልጠይቀው። እንኳን ሀገር ማለት ነው። አንዳንዴ እኮ ጨዋታቸው አይጠገብም።
መሀል ሽብር የሚባለው ልጅ ተመልከቱት እንግዲህ ስለ አማራ ፋኖ ወጥቶ ያወራል፣ ስለ ትግራይ ያወራል። እየሄደ ግን አብይ አህመድ እየማገደና እያረገፈው ግን ያለው ግን የደቡብ ወጣት እግዚአብሔር ይጠይቀዋል። ያ ሁሉ ወጣት ከደቡብ እየተጋዘ ሰሜን ላይ እየረገፈ ሰሜን ላይ እየጠፋ አሞራ ሬሳውን እየበላው ያለን ያን ሁሉ ወጣት አብይ አህመድ ሲያስጨርሰው ይሄ የመሀል ግርግር ሚዲያ host የ military activist ነው። ስለ ፋኖ ነው የሚያወራው። የእሱ ግን መጣሁበት የሚለው ዘር ግን መጣሁበት የሚለውን ወገን ግን አብይ አህመድ ወስዶ እየማገደው ነው፣ እያጠፋው ነው። ያለ ቀባሪ በየቦታው በየቦታው የረገፈው የደቡብ ወጣት።
እኔ ሜካፕ ስጡኝ፣ ያለ ሜካፕ አልወጣም አይደለ? በቪዲዮ ሊታይ ነው። እና I can imagine ከዛ ፋኖች አንተ ልጅ ልትገደል ትችላለህ። Unfortunately ይታያል ማዲያቱ የዛን ቀን አላደረገም ሜካፑን። ስለ መልኩ ነው የሚያወራው። እንዳለ ሰራዊቱ እጅ መስጠት ብቻ አይደለም እንግዲህ አሮን ነው በቃኝ እያሉ ነው ጦርነት። ይኸው እንግዲህ ፋኖ ቀንና ሌሊት እንግዲህ ሰራዊቱን መሳሪያ እየተቀበለ እንግዲህ busy ሆኗል ያለው። አንተ ስለ መልክ ታወራለህ ቁጭ ብለህ።
ኢትዮጵያ ለማኝ ሀገር ነች። ለማኝ ደጅ ጠኝ።
ማንም ሰው የሚመራውን ሀገር የሚመራውን ህዝብ እንደዚህ ብሎ አይሰድብም። ስለዚህ ጨቅና የሚያስብለው እሱም ጭምር ነው።
እናወድማለን ሲባል መውደምም አለ። በነገራችን ላይ ጌታቸው እኛ ማአት ነገር ነው የደበቅንለት። የማይረባት ልክስክስ የፖለቲካ ልክስክስ ውስጥ ገብቶ ልክስክስ ህይወት ውስጥ የጠቅላይ ሚኒስትር አማካሪ ነኝ ብሎ አሁን ገብቶ ሰው ሰው ለመሽተት ሁላ ሲሞክር እኔ በጣም ነው የምናደደው። ድንክ የፖለቲካ ድንኮችን አሰባስቦ በገንዘብና በ power የማይንበረከክ የለም ብሎ ገንዘብ እየበተነ በርካታ ርካሽ አክቲቪስቶችን ቀጥሮ ሲያዘምት ነው የሚውለው። በዚህ ይቀጥላል ወይ? አይቀጥልም። እርግጠኛ ነኝ አይቀጥልም። ሌላ ተመልካቾች፣ ኦሮሚያ አቅሙን እየገነባ ነው። ኦህዴድ የኦሮሚያ ልዩ ኃይል በታንክና በመድፍ እየተደራጀ ነው። ሰምታችሁ ታውቃላችሁ ይሄ ነገር?
ይሄኛው ልጅ ግን ቁም ነገር ሆኖ ስለሱ ላወራ ሳይሆን ጠዋትና ማታ እየወጣ ስለ ፋኖ ያወራል፣ ስለምን ያወራል። አብይ አህመድ ግን ወስዶ እየማገደ ያለው የደቡብ ወጣ። አማራ ክልል ላይ አብይ አህመድ እንዳወራው አይደለም። በ3 ሳምንት፣ በ3 ቀን፣ በ3 ሰዓት ርግፍ ነው እያለበት ያለው። ግን አብይ አህመድስ ምንድን ነው እያደረገ ያለው? የአብይ አህመድ የጦር አዛዦች including አብይ አህመድ ንጹሐን civilian ግን በድሮን እየታረዱ ነው። On purpose እየሄደ ሰዎች የሚኖሩበት መኖሪያ ቦታ ታጋይ የሌለበት አልሰማችሁም? ብርሃኑ ጁላ ድግስ ልትበላ ብለህ ከሄድክ ከዛ ጋር ከተገኘ ትመታለህ። እንደዚህ የሚሉ ናቸው። እንደዚህ የሚሉ እኮ ናቸው።
ሁሉ ነገር አብይ የሚያደርገውን ዱባዩም፣ ዩቱቡም፣ ፎቶ አበላሹብኝ፣ ሜካፑም እንዳለ ደምረ ጨቅላ ያስባለው እሱ ነው። ለዛ ነው ሰባተኛ ክፍል የምንለው። በኢትዮጵያ ብቻ አይደለም ማለት በዓለም መድረክ ላይ እኔ አፍሬበት አላውቅም። ይሄ አኩርቶሃል አብያችን፣ ይሄ ቆንጆ መሪ ማለት ነው። ይሄ cute boy እንደዚህ ልክ ደንግጧል ሰው። ይሄ ልክ የኛውን ፊትን ያው ምን እያደረገ ነው ብሎ እኮ ነው ሄዶ ብብታቸው ስር ይገባል።
ፋኖ የአማራ ክልል ጦርነት የተጀመረው በምን ምክንያት ነው? ትጥቅ መፍታት አለበት ፋኖ ነው የተባለው። ታንክ አልነበረውም ፋኖ፣ እርግጠኛ ነኝ እኔ፣ እርግጠኛ 100% መድፍ አልነበረውም ፋኖ። ትልቅ መሳሪያ የነበረው ድሽቃ ነው። አሁን ግን የኦሮሚያ ለየት የሚያደርገው ታንክ አለው፣ mechanized የሚባል እንትን አለው እና ምሽግ ይዞ መዋጋት የሚችል ሰራዊት የ mechanized ኡን እየገነቡት ነው። መድፍ አለው፣ ታንክ አለው። ይሄ አማራ ክልል ካለው አንጻር ስታዩት ይሄ ለየት ይላል። አማራ ክልል ጦርነት የተጀመረው ትጥቅ ይፍታ በሚለው ጉዳይ ነበር።
በረሃ ላይ አቅም ሲያጣው፣ በረሃ ላይ ጉልበት ሲያጣው ይሄድና ንጹሐን ይጨፈጭፋል። በዚህ በሚል military ለ military በሚደረገው military collapse እያደረገ ነው። አብይ አህመድ እንደ እምቧይ ነው እየተናደ ያለው። እና ለእኔ እነዚህ የደቡብ ወጣቶች ሸሽተውት የመጡትን ሞት፣ በረሃብ በኩል እንዳይመጣባቸው ሸሽተውት የመጡትን ሞት አብይ አህመድ በጦርነት አቆያቸው፣ ጦር ሜዳ ላይ አቆያቸው። ሸሽተውት የመጡትን የረሃብ ሞት አብይ አህመድ ግን በምን ሞት ቤቱ ጋር እንዲጠብቃቸው አደረገ? በጦርነት። እና አማራ ክልል ላይ military wise ፋኖ እያሸነፈ ነው። ፋኖ እየመታ ነው። ፋኖ organize ሆኗል። ፋኖ ሊቋቋሙት ሊችሉት ይበቃ ከአቅም በላይ ነው። ፋኖ ከድሮን በላይ ሆኖበታል።
የሚደድቡት ነገር ነግሬያቸዋለሁ ከዚህ በፊት። ብርሃኑ ነጋ የተማረ ሰው ነው አይደል? ትክክለኛ PhD ነው ያለው። እንደነ አብይ አይነት ሰባተኛ ክፍል ተማሪ አይደለም። ብርሃኑ ነጋ ምንድን ነው ያለው? አብይ ተማሪ ይጠላል ሲባል ብርሃኑ ነጋ ወጣና ከሱ ጋር መስራት ካለብህ የበታችነት ማሳየት አለብህ፣ ትምህርት ምናምን ነገር እንደማይገባ መናገር አለብህና ይኸው ብርሃኑ ነጋ መጥቶ ከዛ በጣም ሰነፍ ተማሪ ነበርኩኝ አለ ማለት አለበት። እንደዚህ አይነት ንግግሮች ይሄ ግዴታ ነው። ያለበለዚያ survive ማድረግ አትችልም።
እና ትምህርት የሚባል ነገር ምንም እንደው ዝም ብሎ በቃ ዝም ብሎ ክፍል ገብቶ መውጣት ምናምን በጣም በጣም ቀሽም ተማሪ ነበርኩ።
ብርሃኑ ነጋ እኔ ኳስ ነው እንጂ ትምህርት በጣም ሰነፍ ተማሪ ነበርኩ አለ። እና እንደዚህ ነገር ማድረግ አለብህ አብይ ጋር ስትሰራ ማለት ነው። ይገባናል። እዛ ቦታ እስከሰራ ድረስ የመደደብ ግዴታ አለብህ።
ወደ ብሬላላ እንሂድ። የብርሃኑ ነጋ ጉዳይ። ብርሃኑ እኔ ተቃዋሚ ለመሆን አይደለም የመጣሁት፣ ህዝብ የሚሸት መንግስት ካለ እኔ ስልጣን አልፈልግም ነው ያለው። የኢዜማ የሰሞኑ ጉዳይ አስገራሚው ነገር ሱዳንና ግብፅን ወቀሰ።
እነ ሱዳንና እነ ግብጽ ከኢትዮጵያ ጋር ያላቸው ችግር ከታላቋ ህዳሴ ግድብ ጋር የተያያዘ issue ብቻ አይደለም። ትግራይ ታጋዮች በሰፊው እርዳታ ሲሰጡ ኢትዮጵያ ከተረጋጋችና ሰላም ካገኘች
ይህ ሰውዬ የኤርትራ ፓስፖርት ይዞ ሲንቀሳቀስ የነበረ ነው። ታጋይ ነኝ ብሎ ማለት ነው። አሁን የኢትዮጵያ ባለስልጣን ነው እና ግብጽ እና ምናምን የመሳሰሉ ይላል።
በሁሉ side ተበላሽቶ፣ በሁሉ side አዲስ አበባ ውስጥ ውጥርጥርጥርጥርጥር በሰላም ተወጥቶ በሰላም አይገባም። ተውት። አብይ አህመድ በፊት አዲስ አበባ ብቻ ነበር አይደል የሚያስተዳድረው? አዲስ አበባን አያስተዳድርም። አሁን አዲስ አበባም እዛችሁ ቤተ መንግስት አካባቢ ነው እንጂ ሌላ ቦታ በሰላም ወጥቶ አይገባም። ኮሪደር ልማቱ ራሱ አዲስ አበባ ጎርፍ በጎርፍ አድርጎታል፣ ተጥለቅልቋል። መኪናዎች ወደ ጀልባነት ተቀይረዋል። የኢኮኖሚ ውድቀት ይሄ ነው አይባልም። እና IMF እያወጡበት ያለው ሁሉ እየሰማችሁ ነው። ዕዳ ወስዶ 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 ከአቅሙ በላይ እንደምን አድርጎ free fall ኢኮኖሚው።
አርቲስቶቹ ተሰብስበው ሲያደንቁት ማለት ነው። እና prime minister ኡ ላያቸው ወረቀት የሚያነቡት ወረቀቱ ላይ አንዱ ላይ የራሱ ስም አለ። ይሄ ደግሞ ለእንትና አይደለ ተብሎ ሰጥቷቸው የተባሉት መጥተው ነው የሚያነቡት። ይሄ ሰውዬ እንግዲህ of course ሰባተኛ ክፍል ነው። በራሱ ያለው አመስግኑኝ። ከዛ የሚጀምሩት prime minister ኡ እንደርሶ እርሶ በማመስገን ልጀምር፣ እንደርሶ ለየት ያለ መሪ፣ የአፍሪካ ምናምን ኩራት። እኛ እንደውም ያናደኝ ምን ታውቃላችሁ? እየመጣን እዚህ ለአብይ ለምናምን ለዚህ ሰባተኛ ክፍል እንግዲህ እኛ ትንሽ ትንሽ በልጠናል፣ ከሰባተኛ ብዙ ቦታ ሄደናልና ለሰባተኛ ክፍል እየመጣ ሳስረዳ ምን ያርግ፣ የሀገር መሪ ሆና የሀገር መሪ እስከሆነ ድረስ መመለስ አለብን። ለማያውቀው መመለስ ስላለብን ነው እንጂ እኔ ከሰባተኛ ክፍል ጋር ቁጭ ብዬ መሳፈጥ ሰው አይደለሁም personally።
አሁን ኤርትራ አይነካትም። በነገራችን ላይ so far ኤርትራ የሚነካ ነገር ተናግሮ አይናገርም። ትላንት ኢሳት 500,000 ሰጡን፣ ግብጽ ሰጠችን፣ ኤርትራ ሰጠችን ስለ የነበረ ሰውዬ ማለት ነው። ይሄ ሰውዬ ህዳሴ ግድብ መገንባት የለበትም የሚል አቋም ይዞ ሲንቀሳቀስ የነበረ ሰው ነው። ሲሰራው የነበረ ነውረኛ ስራ እኮ ነው። ህዳሴ ግድብ አሁን ለማስመረቅ ህዳሴ ግድብ የኢትዮጵያ ገጽታችን ነው፣ ህዳሴ ግድብ ምናምን የሚለው ወያላ ስብስብ ማንነቱ እየነገርን ነው።
እንኳን አይደለም ተጨማሪ ብድር ሊሰጠው የተበደረውንም መክፈል አይችልም። ስለዚህ ኢኮኖሚው ራሱ ሀ ብሎ ጥርሱን አግብጦ ሊውጠው ሊበላው ነው። በቃ ኢኮኖሚው ራሱ ሌላ army ሆኖበታል። ጎርፉ ራሱ አንድ army ሆኖበታል። በተለይ አንድ ሚዲያ የሆነች ሴት እያመጣች አብይ አህመድ ደጋፊዎችን እስክስ እያለች የትግራይን ቅንድብ ስታሾፍበት፣ የትግራይን ህዝብ መከራ ላይ ስትዘባበትበት የነበረች ዛሬ ተገልብጣ አብይን እየሰደበችው ነው ያለችው። ስለዚህ የትላንትና alliance ኦቹ፣ የትላንትና ወዳጆቹ፣ የትግራይን ህዝብ ሲጨፈጭፍ ከበሮ ሲመቱለት የነበሩ፣ የትግራይን ሴቶች ሲደፍር ጥሩምባ ሲነፉለት የነበሩ፣ ሲያጅቡት የነበሩ፣ እስክስ ሲሉለት የነበሩ ዛሬ ተገልብጠው እሱን እየመቱት ነው ያሉት።
ውጊያውን ለማሸነፍ ችግር የለም፣ ፋኖ አሩን እያበላው ስለሆነ ማለት ነው። ፋኖ ሲገርፈው ሰራዊቱ እንዳለ ከነመሳሪያው ሲያስረክብ ስለ ፋኖ ማውራት አልቻለም። ምክንያቱም ዩናይትድ ኤምሬት ቁጭ ብሎ አንገቱ ላይ የሰጠው ብር አለ፣ ተናገር ይለዋል። ፓርክ እየሰራህ ነው አዳሜ፣ አዳነች አቤቤ እየመጣች ይኸው ቆንጆ ነው እያለች ነው። ይሄ ዝም ብለህ የማይመለከተው እየፈተፈትክ ችግር ውስጥ እንዳትገባ፣ ከነሱ ጋር ስቀህ ፎቶ ስለተነሳ የሚያድን ሰው የለም። ተው ይቅርብ፣ ጥቁር ነህ። የምንስቀው ደንቆሮ ነው። ሰባተኛ ክፍል ነው የምንስቀው፣ እሱ ላይ ነው። እሱ ላይ አዳነች አቤቤ በችግሩ እናዝናለን፣ እንናደዳለን፣ ያመናል እንደ ሰው። ለምንድን ነው እቺ ድንጋይ ራስ አንድ ደንቆሮ?
በሚያሳዝንና በሚያሳፍር ሁኔታ እንደሰለጠነ ሰው በውይይት ችግሮቻችንን መፍታት ዛሬም ተስኖን ያንን የቁልቁለት ጉዞ የመረጡ በርካታ ኢትዮጵያውያን አሁንም በ21ኛው ክፍለ ዘመን ጠመንጃ አንስተውና ቃታ ወድረው እርስ በርስ ለመጫረስ ቆርጠው መነሳታቸውና ቆምንለት ለሚሉት ማህበረሰብ መከራ መሆናቸው፣ በአማራ ክልል የሚደረገው የፋኖ እንቅስቃሴ ያሉ የጦርነት አዙሪቶች የዚህ ከባለፈው ስህተት ያለመማራችን ጉልህ መገለጫዎች ናቸው።
በ21ኛ ክፍለ ዘመን ጠመንጃ አንስተው እሱ ምን ሲያደርግ ነበር ኤርትራ ብትሉት፣
ስለዚህ የትናንትና ወዳጆቹ በሙሉ ተቀል ተቀል። እኔ እኮ መደመር ለአብይ አህመድ ያልሰራው መደመር ለማን ነው የሚሰራ? ለአብይ ለራሱ ለፍልስፍናው ባለቤት መደመር ለአብይ አህመድ ለራሱ አልሰራም። ምክንያቱም እንዳለ ሲቀነሱ ነው ያየናቸው። ትናንትና ከእሱ ጋር የነበሩት ሁሉ ተቀንሰው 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 ብቻውን ቀርቶ እንዳልኳችሁ እስክስ እያሉ የትግራይን ህዝብ መጨፈር፣ መደብደብ፣ የአብይን ፎቶግራፍ አድርገው በትግራይ እናት ማልቀስ ሲጨፍሩ የነበሩ ዛሬ አብይ አህመድ ላይ mood እየያዙበት እየቀለዱበት ነው ያሉት።
ኦሮሞኛ ተጠይቀን በኦሮሞኛ ካልመለስን ቁርስም ምሳ መብላት አልችልም። ስለዚህ ኦሮሞኛ ተናጋሪ የሆነ ህፃን ልጅ ቁርስ ሲበሉ እነሱ ኦሮሞኛ የማይችሉ ህፃን ልጆች ግን ቁጭ ብለው እንዲያዩ ተገደዋል። ይሄ ያመናል ነው። እቺ ድንጋይ ራስ እንዴት እንደዚህ ማድረግ ቻለች? ከዛ ፎቶ ትነሳለች፣ ድሃ እያጎረሰች፣ I guess ኦሮሞኛ ከቻሉ ታጎርሳቸዋለች ማለት ነው። አብይ ሄደ ጊዜ ትዝ ይላችኋል ሶማሌ ወዲያ እኮ የተመለሰው። ከዛ በኋላ የኢትዮጵያ ቲቪ አብይን እየወደዱት እየጨፈሩለት ነው ያሉት እና get outta here ነው ያሉት። ትዝ ይላችኋል እሱ ቪዲዮ።
አስመራ ዩኒቨርሲቲ ነበር እንደሚያስተምረው ኢኮኖሚክስ። አንዳርጋቸው ጽጌና እሱ ምን ሲያደርጉ ነበር እዛ ላይ? 21ኛ ክፍለ ዘመን ስንተኛ ክፍለ ዘመን ነበር? 19ኛ ክፍለ ዘመን ነበር። ቀጣዩ ስደተኛ ብርሃኑ ነጋ ነው። የነገ ሰው ይበለን። ነገ እኮ ነው። ነገ እኮ ይሄ ሁላ ተጠራርጎ የት እንደሚገባ እናውቀዋለን። በእርጅና ዘመኑ መጥቶ አሜሪካ በሉት የትም በሉት ስታርባክስ ቁጭ ብሎ የሚውልበት የሚያድርበት ጊዜ በቅርብ እየመጣ ነው። አስረግጬ ነው የምናገረው። ይሄ እንደ ጥሩ አስተማሪ ደግሞ ያስተምራል።
ከሁሉም በላይ የህዳሴ ግድብ ተቆርቋሪ ሆኖ act ሲያደርግ
ከአብይ ግን መቀነሳቸው ግን ለኢትዮጵያ ይጠቅማታል። ከአብይ መቀነሳቸው ለኢትዮጵያ በጣም ይጠቅማል። ትናንትና ተደምሮ የነበረው የመደመር campaign በሙሉ ተበታትኗል። ዛሬ ከብልጽግና ጋር ያለው ማን ነው? Garbage ውስጥ የተጣለ ቅራቅንቦ፣ ለምንም ነገር ጥቅም የማይኖረው ሁሉ በቃ ተጠቅሞ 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 አኝኮ የተፋቸው ናቸው። በአብይ ዙሪያ የከሰሩ፣ ተስፋ የቆረጡ፣ ከቤት የማይወጡ፣ ግራ የተጋቡ፣ አቅም የሌላቸው ናቸው ከብልጽግና ጋር ያሉት። ብልጽግና ብቻውን ቀርቶ ነው ያለው። አብይ አህመድ nightmare ውስጥ፣ ጭንቀት ውስጥ ነው ያሉት።
ለ prime minister ኡ ከፋኖ እየመጣ እንደሆነ ንገሩት guys። ይሄ ቆንጆ ነኝ ምናምን የትም አያደርሰውም። ማምለጥ ካለበት ቶሎ ያምልጥ። ሜካፑን መሰብሰብ ካለበት ይሰብስብ፣ ጥሎ እንዳይወጣ ማለት ነው። አንዳንድ ጊዜ እኮ ቾኩለህ ስትወጣ መጥፎ ነው። ብዙ ነገር ትተህ ትወጣለህ፣ አስፈላጊ ነገሮችን ማለት ነው። ምንድን ነው ያሉት? አንድ comment አይቼ ወይኔ ወይኔ አብይን ወደሽዋል ነው፣ አብይን ወደሽዋል ወይ ያላችሁት እንግዲህ ግራ ገብቷችሁ ነው። ምን ላውቃለሁ። ሴት ልጅ በተፈጥሮ የተሻለ ሰው ነው የምትፈልገው ከጭንቅላት ማለት ነው። እና ይሄ ሰባት ልጅ ጭጭ ልጅ ማለት ነው። ለዛውም ሜካፕ ምናምን ቁንጅና የሚያወራ። እኔ እንኳን ሴት ሆኜ ስለ ቁንጅና አውርቼ አላውቅም guys፣ ያሳፍራል። እና ሚስቱ አትወደውም። እውነትና አሰቃይቷታል።
ህዳሴ ግድብ የኔ ነው ብሎ ሲመጣና ህዳሴ ግድብ ከግብጽ ጋር ግብጽ እንዳታስተጓጉለው ግብጽ ምናምን ምክንያት ሲያደርግ፣ ትላንት ህዳሴ ግድብ መገንባት የለበትም ብሎ ሲመላለስ የነበረ ሰው አሁን በጡረታ ዘመኑ ይሄ ስልጣን ስለሰጠው አብይ ኢትዮጵያ ኢትዮጵያ መሽተት ይፈልጋል።
እንደ ኢዜማ በእርግጠኛነት ሀገራችንን ኢትዮጵያን የሚጎዳ አንዳችም ተግባር ውስጥ እንደ ፓርቲ አልተሳተፍንም።
ብልጽግና መንግስትን ደግፎ ወንጀል እየደበቀ ወንጀል እየሰራ አልተሳተፈም። በደንብ ነው እየተሳተፈ ያለው። ከዚህ ልታመልጥ ስህተት ነው ሲሰራ የነበረው እድሜ ልኩ።
ጀነራሎቹ ራሱ አብይ አህመድን ጠልተውታል። ምክንያቱም ለስሙ ትላልቅ ቤቶች ሰጥቷቸዋል፣ ለስሙ ህንፃዎች ሰጥቷቸዋል፣ ለስሙ ገንዘብ ሀብት ሰጥቷቸዋል። They could not enjoy that። የተሰጣቸውን የብልጽግና ሀብት፣ የሰጣቸውን ያ ሁሉ ነገር enjoy ሊያደርጉት አልቻሉም። ለምን? ጦር ሜዳ ለጦር ሜዳ ነው የሚውሉት እነሱ ምናምን ጋር በምን enjoy ያድርጉት? በምን enjoy ያድርጉት? እነሱ ያሉት የት ነው? ጦር ሜዳ ላይ ነው ያሉት።
አንድ ሜካፕን እየሰረቀ ነው አሉ this cute boy አብይ። እናቱም ስለማትወደው ነው ከአቅሙ በላይ የኢትዮጵያ ንግስት ትሆናለህ ብላ ጣጣ ላይ ያስገባችው። ዝናሽን በየቦታ ነው ይዟት የሚሄደው። ለምን ነው ዝናሽ fly የምታደርገው? የትም ቦታ ሲሄድ ፋኖ እንዳትቀላቀሉ እኮ ነው። እሱ ከሄደ ዝናሽ ፋኖ ጋር ነው የምትሮጠው። ዝናሽ ወደ ፋኖ እንዳትሄድ በየቦታ እየሄደ በጉልበት እንግዲህ እንደዛ ሲያስቀምጣት ወንበር ላይ ታችኋል አይደል? ደፍቶ ቁጭ አረጋት። ዝናሽ ወደ ፋኖ እንዳትሄድበት ነው። ለዛ ነው trouble የምታደርገው። ፍትህ ለዝናሽ በጣም እንጂ። እና ዝናሽ መምጣት አለባት። ዝናሽ የፋኖን ትግል ለመቀላቀል ትፈልጋለች። ድምጽ የላትም። Push up አርጊ የተባለች በየጊዜው ናላዋን ያዞራል ያለው።
ኢትዮጵያውያን እርስ በርሳቸው የማይተያዩ፣ ይሄ ሰውዬ አብይን አብይ በማድረግ በወንጀል የተጨማለቀ ብልጽግና የእሱ ደጋፊ መሰላል ሆኖ እያገለገለን ያለ ፓርቲ ነው። እነዚህ ሰዎች ስልጣን ላይ ተቀምጠው ወንጀል አልሰራንም ይላል። በወንጀል የተጨማለቀ ነው። የብልጽግና መንግስት የተወገደ ጊዜ በይፋ ከአዲስ አበባ የሚሸሹ ሰዎች አንደኛው ይሄ ነው። በይፋ ባይሸሽ ጥሩ ነው። በህግ የሚጠይቅበት ብዙ ጉዳዮች አሉት። ብዙ ወንጀል ውስጥ የተጨማለቀ ነው። የሚያገለግለው ግን ብልጽግና ነው። ህይወት የለውም። ኢዜማ constituency ም የለውም። For that matter ማንም የሚያውቀው ነው።
አሁን ብርሃኑ ጁላ እስኪያስቡት enjoy እያደረገው ነው ቤቱ። 2000 ካሬ ሜትር ላይ ነው ትልቅ mansion የተሰራለት። በቃ palace የመሰለ ነገር ነው። ታዲያ ብርሃኑ ጁላ እዛ palace ውስጥ እያደረ ነው። Palace ውስጥ እየኖረ ነው። የተሰጠውን palace enjoy እያደረገው ነው። እንደ ቁራ እንደዚህ ተብላችኋል። መደንፋት የሚያውቃት ቋንቋ መደንፋት ነው። ፋኖ አትደንፋ፣ ህወሓቶች አትደንፉ፣ በፓርላማ ተነግሯችኋል እያለ ግርማ አጥቶ ሞገስ፣ ድምፁ እንኳን ሞገስ የለውም። ተጨንቆ የት ነው የሚውለው ያለ ብርሃኑ ጁላ? ጦር ሜዳ ለጦር ሜዳ ነው የሚውለው።